የዛሬውን እንዲሁም ያለፈውን ሳምንት የተዘጋጀውን ፕሮግራም እንደዚሁም ደግሞ ከዚህ በፊት በሼ ዘከሪያ እና በአድቬንቲስት በኢትዮጵያ አገባብ ሴሚናር ተዘጋጅቶ ነበርና እነዚህም ፕሮግራሞች ያዘጋጀው የፍኖተ ብራና አገልግሎት ነው። የፍኖተ ብራናን አገልግሎት ለማታውቁ እንደዚህ አይነት ሴሚናሮችን በማዘጋጀት ሁላችንም የበለጠ የእግዚአብሔርን ቃል እንድናጠና፣ እንድንቆፍር፣ የበለጠ ጊዜ ወስደን እንድናጠና የሚያበረታታ የሚደግፍ አገልግሎት ነው። ከዚህ በተጨማሪ ደግሞ በተለያዩ መጽሐፍት እንደዚሁም መጽሔቶችን በማሳተም ወንጌልን ለሌሎች በማሰራጨት በህትመት ስራ ላይ እየተሰማራ ነው። ከዚህ በተጨማሪ በማረሚያ ቤት አገልግሎት የሙሉ ሰንበት ፕሮግራም እንዲካሄድ የመጽሐፍ ቅዱስ ጥናት በቋሚነት ፓስተር በመቅጠር አገልግሎቱ እንዲካሄድ በማድረግ ላይ ይገኛልና እስካሁን ወደ 60 የሚጠጉ እስረኞች በዚህ አገልግሎት ተጠምቀው ወደ እግዚአብሔር ቤት መቀላቀል ችሏል። ስለዚህም አገልግሎት እግዚአብሔርን እጅግ አድርገን እናመሰግነዋለን። አሁንም ደግሞ በዛ በማረሚያ ቤት አገልግሎት ብዙዎች እንደዚሁ የእግዚአብሔርን ቃል እያጠኑ የጥምቀት ትምህርትም እየተማሩ ይገኛሉና እዛ በቋሚነት የሚያገለግልም ፓስተር ለመቅጠር ተችሏል። ከዚህ በተጨማሪ እንደዚሁም ከእናታቸው ጋር ለታሰሩ የሴት ታራሚ ልጆች መዋለ ሕፃናትና ማስተማሪያ በቅርቡ ተከፍቶ እንደዚሁ በዛው ማረሚያ ቤት አገልግሎት እየሰጠ ይገኛል። ባለሙያ መምህር በቋሚነት ለመቅጠርም የተለያዩ ነገሮችን በማሟላት ላይ እንገኛለን። መጽሐፍት፣ መጽሔት እንደዚሁም ወጣቶችን በማስተማር ወንጌልን ለሌሎች ለማዳረስ የሚያገለግል አገልግሎት ነውና ሁላችሁም ስለ ፍኖተ ብርሃን አገልግሎት በጸሎት እንድትደግፉ በቻላችሁትም ሁሉ በጸሎት እንድታስቡን እንድትደግፉን አደራ እንላችኋለን። ስለነበረን ጊዜ እግዚአብሔርን እናመሰግነዋለን። እኔ በበኩሌ ብዙ ነገር ተምሬያለሁ። ብዙ እንደተማራችሁ አስባለሁ። አሁን ያለንን ጥያቄዎች በአጭሩ የምንወያይበት ጊዜ ይሆናል። የመጀመሪያው ጥያቄ ከዛሬው ክፍልም ስንማር ምን የሚል ሀሳብ ተነስቶ ነበር? ሰንበትና ጳውሎስ ስለ ሰንበት ሁለት ጊዜ ብቻ ነውና የቆሎሳይሱና የዕብራውያኑን አንስተን ነበርና ሮሜ ምዕራፍ 14 ላይ ያለውን ጥቅስ ላነብ እፈልጋለሁ። በተለይ ከሌሎች ሰዎች ጋር ተነጋግራችሁ የምታውቁ ከሆነ ሮሜ ምዕራፍ 14 እንደዚህ ይላል። ሮሜ ምዕራፍ 14 ቁጥር 5 ጀምሮ እንደዚህ ይላል። ይህ ሰው አንድ ቀን ከሌላ ቀን እንደሚሻል ያስባል፣ ያ ግን ቀን ሁሉ አንድ እንደሆነ ያስባል። እያንዳንዱ በገዛ አእምሮ አጥብቆ ይረዳ። ቀንን የሚያከብር ለጌታ ብሎ ያከብራል፣ የሚበላም እግዚአብሔርን ያመሰግናል፣ ለጌታ ብሎ ይበላል ይላልና እዚህ ጋር ጳውሎስ እየተናገረ ያለው በተለይ አድቬንቲስት ሆናችሁ ደግሞ ይሄን ጥቅስ ስታነቡም የሚያስደነግጥ ይመስላል አይደል? እንዴ ስለ ሰንበት ነው እንዴ የሚናገረው ያስብላልና ይሄኛው ሮሜ ምዕራፍ 14 ቁጥር 5 ላይ አንድ ቀን ከሌላው እንደሚሻል አንዱ ያስባል፣ ነገር ግን እያለ የሚያብራራው እሱስ እንዴት ይታያል?
እንግዲህ አውዱ በወንድምህ ላይ አትፍረድ፣ ደካማ ሆኖ ስታየው አትፍረድበት የሚል ነው እና ምን ስላደረገ ነው ደካማ ብለህ የምትቆጥረው አንድን ሰው የሚለውን ነገር ደግሞ ከስር ይመለከታል። በዋናነት ግን የሰንበት አውድ አይደለም እዚህ ላይ እየተተነተነ ያለው። Theological የሆኑትን ነገሮች ተንትኖ ጨርሷል። እዚህ ከመድረሱ በፊት ጳውሎስ በሮሜ ላይ እዚህ ላይ ስለ መብል ነው የሚናገረው። የምግብ አንድ ያየሁት ምናልባት በደንብ refer ማድረግ ይቻል ያስፈልግ ይሆናል። ከምግብ ከመጾም በአንድ ቀን መጾም በሌላ ቀን ከመጾም የተሻለ ሊሆን ይችላል እና ሌሎች ከምግብ ጋር የተገናኘ ነው። እንግዲህ ቀኑ እዚህ ላይ የተነሳ ያለው ከጾም ከምግብ ከመብላት ካለመብላት ጋር የተገናኘ ነው እንጂ አውዱ ስለ ሰንበት አይናገርም እዚህ ላይ።
ስለዚህ ለእስራኤላውያን የተሰጣቸው ቅድም ቆሎሳይስ ላይ ስናነሳ የነበረው ሀሳብ አለና ሌሎች ሰንበቶች ተብለው የተሰጡት በዓላት ስለነሱም ነው ወይስ ስለ ሰባተኛው ቀን ሰንበት አይደለም የሚለውን የበለጠ ብናጎለው።
ስለ ሰባተኛው ቀን ሰንበት አይደለም ስንል የግድ ስለ ሌሎች ሰንበቶች ነው ልንል አይደለም የምንችለው። ለምን ሰንበት የሚለው ቃል ራሱ እዚህ ላይ የለም እኮ።
የግድ የሰባተኛው ቀን ሰንበት አይደለም ይሄ ስንል እንግዲያማ ካልሆነ ለምሳሌ በዓመት ውስጥ ትልቁ ሰንበት የስርየት ቀን ነው አይደለም ወይ? ስለሱ ነው እንዴ ልንል አንችልም። ሰንበት የሚል ቀን የሚል ነው ያለው። ቀኑም ከመብላት ከመጠጣት ከመጾም ከዛ ጋር የተገናኘ አውድ ብቻ ነው ያለው።
እሺ፣ በጣም ጥሩ። ሌላ አሁን መጨረሻ ላይ ስለ ሰንበት በኢትዮጵያ የሚለውን ታሪክ ስንመለከት በጣም ብዙ ነገሮችን አንስተናል። አጼ ገላውዲዮስም የመለሱትን መልስ ተመልክተን ነበረ እና እነሱም በጣም ያተኮሩት ቅዳሜ ሰንበት ሰባተኛው ቀን ሰንበት ሰንበት ነው የሚለውን ነው። አሁን ግን በሀገራችንም ስንመለከተው ቅዳሜ አይደለም በዋነኛነት እንደ ሰንበትም የሚነሳው ወይም ዋና ሰንበት የሚባለውና እሱን በደንብ የዳሰስ ነው አልመሰለኝም።
እንግዲህ ብዙ ጊዜ ያው ይሄኛው presentation ኑ እንዳይረዝም በሚል ነው እንጂ የኢትዮጵያ ቤተክርስቲያን የሰንበት ቴዎሎጂ እና practice ከምንድን ነው የሚመነጭ የሚል አንድ slide ነበረ። እዛ ላይ እግዚአብሔር ዓለማትን ፈጥሮ በ6 ቀን ፈጥሮ በሰባተኛው ቀን እንዳረፈ ከሚናገረው ከዘፍጥረቱ ዘገባ ጀምሮ መጽሐፍ ቅዱስ ላይ ስለ ሰባተኛው ቀን ሰንበት የሚናገሩ ጥቅሶች ሁሉ የቤተ ክርስቲያኒቱ የሰንበት አስተምሮ መሰረት ናቸው። በተጨማሪ ግን አሁን ልዩነቱ በምዕራቡ ዓለም ክርስትና እዛው መጽሐፍ ቅዱስ ውስጥ ያሉ የሆኑ ጥቅሶችን ወደዚህና ወደዛ አድርጎ ሰንበት ተሽሯል ወይም ቀርቷል አንደኛው ነው። ሁለተኛው ደግሞ ሰንበት ከቅዳሜ ወደ እሁድነት ተቀይሯል ሁለተኛው argument ነው። በኢትዮጵያ ቤተክርስቲያን ግን ሰንበት ከቅዳሜነት ወደ እሁድነት አይደለም የተቀየረው፣ ወይም ሰንበት ቀረ አይደለም። ዲዳስቃሊያ የሚባል በሐዋርያት ተጽፏል ተብሎ በቤተ ክርስቲያኒቱ የሚታመን አንድ መጽሐፍ ሁለቱን ቀን ሰንበትንና እሁድን፣ ድሮ እንግዲህ ሰንበትና እሁድ ነው የሚባል፣ ቅድም ያነሳሁት ፕሮፌሰር ጌታቸው ኃይሌ የተናገሩት ጥቅስ እንደሚናገረው በኋላ ነው የመጣ። እንግዲህ ይሄ ቅዳሜ የሚለው ቃል ወይም ቀዳሚት ሰንበት የሚለው ቃል በኋላ የመጣ ነው፣ ለሰባተኛው ቀን የተሰጠ እንጂ ከእሁድ ጀምሮ እስከ ሰንበት ድረስ ያለው አጠራር ከእሁድ እስከ ዓርብ ይመጣና ሰባተኛው ቀን ሰንበት ነበር። ሰባተኛው ቀንና የመጀመሪያው ቀን ሁለቱ ሰንበቶች ናቸው የሚል መጽሐፍ ስላለ ነው። ስለዚህ በመካከለኛው ዘመንም ሰንበት ይጠበቅ ወይስ አይጠበቅ የሚል ነው እንጂ የእሁድ ሰንበትነት ያኔም አለ። Practically ስናየው ግን የቅዳሜ ሰንበትነት ነበር serious ያኔም ቢሆን። ሁለቱ እርስ በርስ አይገናኙም። ይሄ እሁድ ተጨመረ ነው እንጂ እሁድ ተተካ አይደለም፣ ወይም ቅዳሜ ቀረ አይደለም argument ኡ። ይሄ ምክንያቱ እንደነገርኩህ ቤተ ክርስቲያኒቱ ስልጣን አላቸው ብላ ከምትቀበላቸው ጽሁፎች የተነሳ ነው። በዋናነት ደግሞ ዲዳስቃሊያ የሚባል መጽሐፍ አለ፣ እሱ ነው።
ይህን ጥያቄ የሚከተለው አሁን ብዙዎችም ሊጠይቁን የሚችለው ጥያቄ ስለዚህ ምን ችግር አለው? ቅዳሜንም ሰንበትን እንጠብቃለን፣ ጌታችንም የተነሳበት ስለሆነ እሁድንም እንደ ሰንበት አድርገን ብንወስደው ምን ችግር አለው? እንዲሁም ተሽሯል ከሚለውም ይሄ ጥሩ የተሻለ argument ይመስለኛል። እንደዛ ለሚሉት መጽሐፍ ቅዱሳችንስ የሚለው እግዚአብሔርስ የሚለው ምንድን ነው?
እንግዲህ 6 ቀን ስራ ተግባርን ሁሉ አድርግ የሚለው እኮ ትእዛዝ ነው። በስድስቱ ቀን እንድትሰራ ተፈቅዶልሃል አይደለም እኮ። አስርቱ ትእዛዛት ላይ ያለው እኮ በስድስቱ ቀን ችግር የለም ብትሰራም ባትሰራም እሱ ችግር የለም፣ በሰባተኛው ቀን ግን አደራ እንድታርፍ አይደለም። 6 ቀን ስራ ተግባርን ሁሉ ምን በል ፈጽም፣ እግዚአብሔር ምን እንዳለ እንዳደረገው ዓለማትን እንደፈጠረበት፣ በሰባተኛው ቀን ግን እግዚአብሔርም አርፏልና ከስራው አንተ ምን በል ወደ ረፍቱ ግባ ነው የክርክሩ ምንጭ፣ ይቅርታ ትእዛዙ የሚለው። ስለዚህ በራሳችን ጊዜማ ተነስተን ሌላ ቀን መጨመርማ መጽሐፍ ቅዱሳዊ አይደለም። እዚህ ላይ ማንሳት ያለብን ጥያቄ hermeneutical ነው። Hermeneutical ማለት አሁን እነዚህ ጽሁፎች አሁን አንተ እነዚህን ጽሁፎች አትቀበላቸውም። ወንድሞቻችን እነዚህ ጽሁፎች ሐዋርያት የጻፏቸው ናቸው ብለው ይቀበሏቸዋል።
ስለተቀበሏቸው ነው እንጂ ልዩነት የተከሰተው መጽሐፍ ቅዱስ ላይ ያለውን ስለ ሰንበት የተጠቀሰውን ጥቅስ በምንረዳበት አግባብማ ተመሳሳይ ነው አረዳዳችን። ስለዚህ መጽሐፍ ቅዱስ ላይ ያለው ንባባችን አይደለም የተለያየው። መጽሐፍ ቅዱስ ላይ ያለው ንባባችን ተመሳስሎ ሌላ መጽሐፍ ደግሞ ስትጨምር አይ እሱ ጋማ እኔ አልቀበለውም ትላለህ አንተ። አንድ ወንድምህ ደግሞ ምን ይላል እሱ ላይ ይሄም እኮ ስልጣን ያለው ቢያዘኝ እሺ ብዬ የምታዘዘው ጽሑፍ ነው ይላል። እሱ ላይ ነው ልዩነቱ ያለው። መጽሐፍ ቅዱስን ከሆነ ግን የምናስበው መጽሐፍ ቅዱስ ያዘዘውን ብቻ ነው የምንከተል ብለን ካለን ግን 6 ቀን እንድንሰራ ሰባተኛው ቀን ደግሞ የአምላካችን የእግዚአብሔር የተባረከና የተቀደሰ የረፍት ቀን ስለሆነ በሱ ላይ እንድናርፍ ነው የሚያዘን።
በጣም ጥሩ። ከባለፈውም ሳምንት የተላኩ የተወሰኑትን ጥያቄዎች እንመልከትና ለእናንተም ጊዜ እንሰጣለን። የመጀመሪያው ጥያቄ እንድናነሳው የተነሳው በዘፍጥረት ላይ ስናነብ ሰንበት ከፍጥረት እንዲሁም ከስድስቱ ቀናት ጋር በተያያዘ የተፈጠረ ይመስላል። ስለዚህ ሰንበት ከፍጥረት በፊት አልነበረም ቢባል ስህተት ይሆናል ወይ? ወይስ ሰንበት ከምድር ከመፈጠሩ በፊት? ምክንያቱም ዘፍጥረት ምዕራፍ 2ን ስናነብ እግዚአብሔር ሰማይና ምድርን ከፈጠረ በኋላ አረፈ ይላል። ዘጸአት 20 ላይም ከፍጥረት ጋር ተያይዞ ነው የተሰጠውና ሰንበት ከፍጥረት በፊትም ነበረ ወይስ ከፍጥረት በኋላ የተሰጠ ብቻ ነው? ከዚህ ጋር ተያይዞ ይሄኛው ካለቀ በኋላ
ኢየሱስ ክርስቶስ ማርቆስ 2:27 ላይ ሰንበት ለሰው ተፈጠረ ይላል። ስለዚህ ሰው ይቀድማል ማለት ነው። ዘላለማዊነትን ማለት ከኋላ በተለይ መቁጠር ከጀመርክ ዘላለማዊነትን ለሰንበት መቼስ እንዴት እንሰጣለን? ዘላለማዊ እግዚአብሔር ብቻ ነው። ጊዜ ፍጡር ነው እኮ፣ ጊዜም ፍጡር ነው። ከስፔስም ከታይምም በላይ ውጭ የሆነ እግዚአብሔር ብቻ ነው። ጊዜም ፍጡር ነው። ጨረቃ፣ ከዋክብት፣ አምስተኛው ቀን፣ ስድስተኛው ቀን፣ አንደኛው ቀን፣ ይሄ ሁሉ structure ፍጥረት ሁሉ ፍጡር ነው። የሆነ ጊዜ የመጣ ነው። እድሜው ላይ ልትነጋገር ብትችልም ፍጡር ነው። ግን እግዚአብሔር ያለ እነዚህ system ኦች ብቻውን ለዘላለም ኖሯል። እግዚአብሔር ብቻ ነው ዘላለማዊ። እግዚአብሔር ብቻ ነው ያልመጣ። እግዚአብሔር ብቻ ነው የሚኖር። እግዚአብሔር ፍጥረቱን ካለመኖር ወደ መኖር ሲያመጣ ግን ስርዓትን ወይም structure ን መዋቅርን አዘጋጅቶለታል። የበለጠ እሱ ባሰበው እሱ ባለመው ዓላማ እንዲጓዝ ማለት ነው። ፍጥረት የዛ አካል ነን እኔ እናንተም ፍጡር አይደለን እኔ እናንተስ? አዎ። እግዚአብሔር ፍጥረቱን ሲፈጥር የሰው ልጅን ሲፈጥር ሊያበረክትለት ከፈለገው ስጦታ ውስጥ ነው የምናገኘው እንግዲህ ሰንበትን።
ስለዚህ ጊዜም ራሱ ፍጡር ነው የሚለው ሀሳብ በተለይ ያስገርማል አይደል? ምክንያቱም ለኛ ለሰዎች አሁን ጊዜ ያለ ጊዜ ነገሮችን ማሰብ አንችልም። ግን እግዚአብሔር ራሱ መጀመሪያ ጊዜን ፈጠረ። ከዛ በጊዜ ውስጥ ደግሞ ይሄ የተቀደሰ ይሄ ቅዱስ የሆነ ጊዜ ቀንን ደግሞ ለየና ለሰዎች ስጦታን ሰጠ። ስለዚህ እንዲሁም ብዙዎች ይሄ ቅዱስ የሆነ ቦታ አሁን ለምሳሌ ቅዱስ ነው ብለው በማመን እዛ በመሄድ የተለያየ የሚደረጉ ነገሮች አሉ። እግዚአብሔር ግን ለሰውም የሰጠው ስጦታ በጊዜ ውስጥ ቅድስና የተቀደሰ ቦታ አድርጎ ነው ያስቀመጠውና እሱ ራሱ የሚያስገርም ሀሳብ ይመስለኛል። ሌላው የተነሳው ጥያቄ ሕዝቅኤል ምዕራፍ 20 ቁጥር 20 ላይ ስለ ሰንበት እንደዚህ ይላል እግዚአብሔር ሲናገር፣ ሰንበታቴንም ቀድሱ እኔም እግዚአብሔር አምላካችሁ እንደሆንኩ ታውቁ ዘንድ በእኔና በእናንተ መካከል ምልክት ይሆናሉ ይላልና እንግዲህ እግዚአብሔር ለእስራኤላውያን የሰጠው ሌሎች ከሰባተኛው ቀን ሰንበት በተጨማሪ ሌሎች ሰንበቶችም ወይም በዓላት አሉና ሰንበታቴንም የሚለው ቃል ከበዓላት ጋር በተያያዘ የሚጠቀሱትን ሌሎችንም የበዓላት ሰንበታት ነው። እንደዛ ከሆነ ሰባተኛው ቀን ሰንበት ምልክት መሆን ይችላል ወይ የሚል ጥያቄም አንድ የተላከልን ጥያቄ ነው።
እንግዲህ ሰንበት የሚለው እረፍት የሚል ትርጉም አለው ብለናል ከዚህ በፊት እና በየዘመኑ ወይም በየትውልዱ ለምሳሌ ያው መጽሐፍ ቅዱሳችንን በምንመለከትበት ጊዜ የእግዚአብሔርን ፈጣሪነት የምንዘክርበት ሆኖ ነው የሚቀርበው ሰንበት። ለምሳሌ ከሰባተኛው ቀን ሰንበት ቅድምም እንዳልኩት ውጪ የስርየት ቀን ሰንበት ለምሳሌ አለ።
የስርየት ቀን ሰንበት እንዲያውም በጣም በጣም የተነገረለት ነው። የጋራ የሚያደርጋቸው የእረፍት ቀን ከእግዚአብሔር ጋር connect የምታደርግባቸው ቀኖች መሆናቸው ነው። ከእግዚአብሔር ጋር የምትገናኝበት፣ ከእግዚአብሔር ጋር በአንድም ይሁን በሌላ መንገድ ጊዜ የምታሳልፍበት፣ አምልኮህን ስግደትህን ለእሱ የምትሰጥበት ቀን ነው ተደርጎ የሚወሰድ። እነዛ ሰንበቶችም ያን አይነት ነገር አላቸው የተወሰነም ቢሆን የጋራ ሆነው አንዳንድ ሰንበታቴን በሚለው አውድ ሲመጡ ከዋናው ከዘፍጥረት ጀምሮ ከመጣው ሰንበት የሚጋሩት አንዳንድ ነገር ስላለ ነው እንደዛ የሚወሰዱት እንጂ የሰንበትን ምልክትነት ወይም የሰንበትን የፍጥረት መዘከሪያ ሆኖ መኖርን የሚሸረሽር ሆነው ግን አይደለም እነሱ።
ሌላው ኢሳይያስ 58 ላይ እዚህም ላይ የምናገኘው እግዚአብሔር መጀመሪያ ክፍሉን ስናነብ ኢሳይያስ 58 ስለ ጾም ይነግረናል እና ከዛ ቁጥር 13 እና 14 ላይ ፈቃድህን በተቀደሰው ቀኔ ከማድረግ እግርህንም ከሰንበት ብትመልስ እያለ ስለ ሰንበት ደግሞ የሚሰጠን ትእዛዝ አለ እና እዚህ ላይ ስለ ጾም ሲያብራራ እግዚአብሔር የሚፈልገው ጾም ምን አይነት እንደሆነ ከተነተነ በኋላ ሰንበትን ደግሞ አብሮ ያመጣልና ምን ሊያስተምረን ነው? ሰንበትና ጾም ምን አይነት ግንኙነት አለው ወይስ ለምንድን ነው ይሄኛው ሀሳብ አብሮ የመጣው?
አዎ እንግዲህ ከዚህ በፊትም ባለፈው ሳምንት ይመስለኛል ጌታ ኢየሱስም ተመሳሳዩን ጥያቄ ጠይቋል። ተመሳሳዩን ጥያቄ ሳይሆን ተመሳሳዩን ሀሳብ አንስቷል። እነዚህ ሲጾሙ እንደዚህ አድርገው ነው የሚጾሙ፣ አንተ ግን ስትጾም እንዲህ አድርገህ ጹም። እነዚህ ሲጸልዩ እንደዚህ አድርገው ነው የሚጸልዩ፣ አንተ ግን ስትጾም ስትጸልይ እንደዚህ ጸልይ። እነሱ ምጽዋት ሲሰጡ እንደዚህ አድርገው ነው የሚሰጡ፣ አንተ ግን ምጽዋት ስትሰጥ እንደዚህ አድርገህ ቀኝህ የሚያደርገውን ግራህ አይወቅ እያለ ይናገራልና እነዚህ ነገሮች ምንጫቸው የእግዚአብሔር ነው። ምንጫቸው የእግዚአብሔር ነው። ስለ ጾም ምን በለው፣ ስለ ጸሎት ምን በለው፣ ስለ ሰንበት ምን በለው፣ ስለምን እግዚአብሔር የሰው ልጅ ከአምላኩ ጋር እንዲገናኝ connect እንዲያደርግ እውነተኛ የልብ ከልብ ግንኙነት እንዲኖረው ነው ያመጣቸው። በምን መንገድ ስንል እሱ ባሰበው መንገድ ስናደርጋቸው ነው። ጾምም ይሁን ሰንበትም ይሁን ምንም ይሁን ሰንበትንም እዚህ ላይ ደስታ ብትለው ነው የሚለው። ተድላ፣ ደስታ፣ ሐሴት የምታደርግበት ተጨንቀ ተጨቁነ እየማቀክ አለፈ አላለፈ እያልክ የምትጠብቀው ቀን ወይም ደግሞ ከእግዚአብሔር የተጣለብህ ዕዳ ሸክም አድርገህ ሳይሆን ተድላ ደስታ በቃ ደስ እያለ መች ነው የሚደርስልኝ እያልክ ብታደርገው፣ ስትጾም ደግሞ ልብህም እንደዛው በትህትና በቅንነት ልብህ ፈሶ የኢየሱስ ክርስቶስን ልብ አይነት ልብ እንዲኖርህ የተማጸንክ ነገሩን የምታደርግበቱ መንፈስ ነው የሚታየው እዚህ ላይ የሚተነተነውና ይሄ እንዲያውም ይሄ ለሁላችንም ትምህርት ነው። ብዙ ጊዜ ለምሳሌ ጾምም ሲባል ቁርስ መቅጣት አድርገን ነው ብዙ ጊዜ የምናየው። በቃ ቁርስ ሳይበሉ መምጣት እና የፈለግከውን ልታስብ ትችላለህ፣ የፈለግከውን ነገር ልታደርግ ትችላለህ፣ የፈለግከውን ነገር ብቻ ግን ያው ቁርስ አልበላህም ጾመሃል ነው። አየህ፣ ቁርስ አለመብላት ወይም ምሳ መቅጣት አይደለም ጾሙ። እውነተኛ የሚባለው ከእግዚአብሔር ጋር ልብህ ከተገናኘ ነው። ያ ግንኙነት ያ ልብ ለልብ መተሳሰር ሲፈጠር ነው ዋናው ነገር። ያንማ ካላደረ ሰንበትም እኮ ማንም ቢሮ አይሄድም እኮ ማንም እኮ ይሄ ሁሉም እኮ እዚህ ነው ያለው፣ ሁሉም እዚህ ነው፣ እዚህ ነው። ግን ምናልባት ኢየሱስ ደግሞ በመካከላችን ቢመጣ ቅድም ማን ነው እሱ ወንድማችን ፓስተር እየሰበከ በአጋጣሚ ወንድማችን ፓስተር ቴዎድሮስ እየሰበከ በአጋጣሚ ስገልጥ የዮሐንስ ምዕራፍ 5ቱን ይሄ ለረጅም ጊዜ ማን ነው ወደዛ ቤተሳይዳ ውስጥ ወዳለው መጠመቂያ የሚያስገባ እያለ የሚጠብቀውን ሰውዬ ታሪክ በአጋጣሚ መጣልኝና ከትንሽ እያየሁት ነበር። ወደ ቤተ ክርስቲያን ስንመጣ ምንም ስንል ፈውስ፣ ረፍት፣ ግንኙነት፣ መታደስ ይሄ ከሽባነታችን ከመስማት ከማንችልበት ሁኔታ የምንፈወስበት የምንድንበት እውነተኛ ከእግዚአብሔር ጋር የምንያያዝበት የምንጨባበጥበት ቀን ግን አይሆንም። ብዙ ጊዜ አይ ቀኑ ላይ እኮ አልተለያዩም አልን እኮ። እግዚአብሔርም የእነዚህን ሰዎች እኮ ያደረጉበትን አደራረግ ነው የሚተቸው።
ይሄ ለእኛ ነው እንዲያው የሚመስለኝ እኔ።
ሌላ የመጨረሻ ጥያቄ፣ አሁን ብዙዎችን ስንጋብዝ ስለ ሰንበት ስናካፍላቸው እንዲያውም ምን የሚል ሀሳብ እየሰጡን ነበረ? ለምን ስለ ቀን ሰብካላችሁ? ለምን ሰንበት ሰንበት ትላላችሁ? በቃ ስለ ኢየሱስ ብቻ ስበኩ እንጂ ቀንን መስበክ አያስፈልጋችሁም እያሉ ነበር። አሁን ስለዚህም ፕሮግራም ስንጋብዝና እንዴት እናየዋለን ይሄን ሀሳብ? ስለ ሰንበት ስናስተምር ለሌሎች ስናካፍል ስለ ኢየሱስ መስበክ አይደለም ስለ ቀን መስበክ ነው ወይስ ሁለቱ አብረው የማይሄዱ ሀሳቦች ናቸው?
ይሄ ጥያቄው ጥሩ ጥያቄ ነው። ጥያቄው ጥሩ ጥያቄ ነው። ሁለት ነገሮችን እዚህ ላይ ማለት እንችላለን። ለምሳሌ ስለ ፍርድ ቀን፣ የቂያማ ቀን ይሉታል ወንድሞቻችን። ስለ ፍርድ ቀን ስታወራ ስለ ቀኑ አይደለም የምታወራው፣ በዛ ቀን ላይ ስለሚሆነው ስለ እግዚአብሔር ተግባር ነው። እግዚአብሔር የዓለማትን ሁሉ ስራ የሚለክቶ ለእያንዳንዱ ደመወዙን የሚከፍልበት ቀን ነው። ከቀኑ አይደለም ዋናው፣ ከዛ ነው። የሰንበትንም ቀን ስትል ቀኑ የተለየ የራሱ የሆነ ማንነት አይደለም ያለው፣ ከእግዚአብሔር የተነጠለ አይደለም፣ ከኢየሱስ የተነጠለም አይደለም። ለእግዚአብሔር ፈጣሪነት ራእይ ዮሐንስ ምዕራፍ 4 እና ምዕራፍ 5 ላይ እግዚአብሔርን ይገባሃል ይሉታል፣ ሁሉን ፈጥረሃልና ብለው ይዘምሩለታል። ኢየሱስን ደግሞ ታርደሃልና ብለው ይዘምሩለታል። ስለዚህ ልንዘምር ለአምላካችን ለእግዚአብሔር ልንዘምር፣ ለእግዚአብሔር ይህን ሁሉ ላደረገልን ተነግሮ ለማያልቀው ቸርነቱና ምሕረቱ ምስጋናችንን ይዘን ልንቀርብ፣ ኢየሱስ ክርስቶስ እውነተኛ አዳኝ፣ ብቸኛ አዳኝ፣ በአብ ፊት የምንመካበት ጠበቃችን እንደሆነ ልንነጋገርና ይህንን ነገር ልናደርግ የምንሰባሰብበት ዕለት ነው እኮ። እና ከኢየሱስን ሊነጣጠሉ አይችሉም። በቃ ይሄ ቅድም እንዲያው የ Hellenistic influence እያልነው Hellenization ያመጣው በክርስትና ላይ ብዙ ተጽዕኖ አለ ካልነው መካከል በሌላ ጊዜ በደንብ ልንነጋገረው እንችል ይሆናል። ይሄ ነገሮችን እየበጣጠሱ እየነጣጠሉ እርስ በርስ antithetic እንደሆኑ የማየት ነገር አለ። ፓኬጅ ነው። ይሄ ፓኬጅ ነው። በቃ ልንነጣጥለው የምንችለው አይደለም። በዛ ውስጥም ኢየሱስ ነው ያለ። አንድ ነገር ግን ደግሞ የምጨምረው እንደ ሁለተኛ የሚሆን ኢየሱስንም እንሰብካለን፣ ኢየሱስ ስበኩ ያለንንም ነገር ደግሞ እንሰብካለን። ለምሳሌ ኢየሱስ አሁን መጥቶ አንተን ደሳለኝን እንዲህ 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 በለው ብሎ ቢልህ ኢየሱስን አትታዘዝም? ኢየሱስንም መታዘዝ እኮ ነው። በዚህ ውስጥ ኢየሱስንም መስበክ ነው። ኢየሱስ ስበኩ ያለውንም መስበክ ነው። ኢየሱስ አድርጉ ያለውንም ነገር እንገዛልሃለን። እንዲያውም ይሄ ኢየሱስ ጌታ ነው ከሚለው ጋር ይሄዳል። ኢየሱስ ጌታ ነው። ኢየሱስ ጌታ ስለሆነ ጌትነቱን ተከትለን ነው እኮ የምናደርገው። ጌትነቱ ይሄን ሁሉ ይዞ ይመጣል። ጌታ ነው ስትል እኮ አንተ ምንድን ነህ? ታዛዥ ነህ፣ ባሪያው ነህ፣ ተገዢው ነህ። ማለትም የሚልህን ነገር ተከትለህ ትተገብራለህ፣ ታደርጋለህ ማለትም ጭምር ነው። እንደዛ ብናየው አይሻልም?
እግዚአብሔር ባርክህ። ስለ ሰንበት መጽሐፍ ቅዱሳችንንም ስናጠና በጣም አስርቱንም ትእዛዛት ስናጠና ዘጸአት 20 ላይ የሚያስገርመው ነገር አሁን ብዙዎቹ ሕጎች በሌላም በዓለማዊም ሕጎች የሚቀራረብ ሕጎች አሏቸው። አትስረቅ፣ አትግደል፣ ምን ምን የሚለው። ሰንበትን ስንመለከት ግን መጽሐፍ ቅዱስ ስላለ ብቻ በእምነት የምንቀበለው ሕግ ነው። በቃ እግዚአብሔር አለ፣ እኔ መታዘዝ አሁን እንዳልከው ባሪያ ነኝ መታዘዝ አለብኝ ብለን በእምነት የምንቀበለው ነውና በተለይ ቅድምም መጨረሻ ላይ ያነሳኸው ሰንበት በእኛ ቤተክርስቲያን በሰባተኛው ቀን አድቬንቲስት ቤተክርስቲያን በመጨረሻው ዘመን ደግሞ እግዚአብሔርን ለእግዚአብሔር ታማኝ ሆነን የምንቆምበት ምልክት ሆኖ እንደሚቆምም መጽሐፍ ቅዱሳችንም ያስተምረናልና በእግዚአብሔር ላይ ሙሉ ለሙሉ መተማመን እግዚአብሔር ፈጣሪ መሆኑን አዳኝ መሆኑን የምንመሰክርበት የምናውጅበት ትልቅ ምልክት እንደሆነ መጽሐፍ ቅዱሳችን ያስተምረናል። እግዚአብሔር አብዝቶ ይባርክህ። ለተወሰኑ ሰዎች እድል እሰጣለሁ፣ ግን ባለፈውም ሳምንት የነበረን ትንሽ ሰዓት ነውና አንዳንድ ሰው እያስረዘመ ስለሆነ አንድ ደቂቃ ብቻ ነው በጣም ከትልቅ ይቅርታ ጋር የምንሰጣችሁ። ስለዚህ በአንድ ደቂቃ ጥያቄያችንን አሳጥረን ሁሉም ሰው እንዲዳረስ እድል እንሰጣችኋለን።
እግዚአብሔር ይባርክ። በጣም ደስ የሚል ትምህርት ነው። ሰኞ፣ I mean፣ ከቀናቶች ጋር ያይዘ ሰንበት ስትገልጽ ሶኒ፣ ሶሉስ፣ ረቡዕ፣ ዓርቢ፣ ሐሙስ፣ ዓርቢ እያልክ እንትን አድርገሃል፣ which is የትግርኛ ቃላቶች ስለሆኑ፣ which is እሁድ ማለት ሓደ ማለት እዩ። ሶሉስ ሰለስተ፣ ረቡዕ ኣርባዕተ እናበልካ። ከዛ ሶኒ ማለት ግን ምን ማለት ነው? በትግርኛም እኔ የምተረጉመው ነገር አለ፣ ግን ሶኒ ማለት ምን ማለት ነው? Just ግዕዝም ትርጓሜ ካለው እሱን ብትነግረን። ሌላ ደግሞ አሁን ቀደም ብለህ እንደተቀየርከው ቀዳሜ በኋላ የተሰጠው ነው እንጂ ቀዳሜ ሰንበት ተብሎ ይጠራ ነበር በኢትዮጵያም ብለሃል አይደል? በኢትዮጵያም ሰንበት ተብሎ ነው ይጠራ የነበረው፣ ቀዳሜ በኋላ ነው የተቀየረው ብለሃል። አሁን ደግሞ ቅዳሜ ቀዳሚት ሰንበት መሆኑን ቀርቶ totally በተለይ በትግርኛ ቋንቋ ስትመለከቱ ሰንበት የምትባለው ጭራሽ እሁድ እንጂ ቀዳሜ አትባልም። እና መቼ ነው ይሄን የተባለው? አንደኛ። ሁለተኛ ደግሞ ከዛ እንደዚህ አይነት challenges እንዴት ነው የምንጋፈጠው? አሁን ሰንበት በትግርኛ ሰንበት ነው የሚባለው፣ እሁድ ሰንበት ነው የሚባለው፣ ሰንበት እንገናኝ ይባል እና how do you confront this? በቃ እንዴት ነው ይሄን confront ማድረግ የምንችለው? አሁን Hope Channel ራሱ ስንቀዳ ራሱ ወይ በሬዲዮ አብራርተን ነው፣ በቃ ስለ ሰንበት ስናወራ ሰዎች እሁድ ስለሚያደርጉ ሰባተኛ ቀን እንደዚህ እሁድ ነው ምናምን ብለህ ያቺ ቃል stick አድርገህ እንትን ታደርጋለህ። እና እንዴት አድርገህ historically የምንጋፈጥበት መንገድ አለ ወይ?
ሰኑ የሚለው ያው ሁለት ማለት ነው የሚል፣ እንግዲህ እዚህ ላይ የአማርኛ አይደለም የፕሮፌሰር ጌታቸው የተናገሩትን የጠቀስኩት የግዕዙን ነው። እና የሰኑ የሚለውን ሁለት በዕብራይስጥ እንደዛ ነው። ሁለተኛ የሚለው ሸኒ የሚለው ሁለት እንደማለት ነው። ተመሳሳይ ትርጉም ነው ያላቸው የሚል ነገር ነው የሚያስቀምጠው። የሰንበት ጉዳይ አንድ ኤርነስት ሃመርሽሚት የሚባል ጀርመናዊ በሰንበት ዙሪያ ትልቅ ጥናት አድርጓል በኢትዮጵያ ቤተክርስቲያን ያለው። እና አንድ ወደ 16ኛ 16 ገጽ በኋላ ይሄን ስሞቹን ይናገራል። አሁን የመጀመሪያው ሰንበት የሚል የቅዳሜ ስሙን የሰባተኛው ቀን ስሙ ነበር የሚለው ታሪክ የሚያረጋግጠው ነው። ቢያንስ እስከ መካከለኛው ክፍለ ዘመን ድረስ። አሁን እዛ ላይ ምን ይላል ይሄ ሀመርሽሚት? ቀዳሚት ሰንበት፣ የአይሁድ ሰንበት፣ ሰንበት የሚሉት ለሰባተኛው ቀን ጥቅም የሚውሉ ናቸው። ድሃሪት ሰንበት፣ የክርስቲያን ሰንበት የሚሉ ቅጥያዎች ደግሞ ካሉበት እሁድን ነው። በዛ ዘመን የነበረውን ጽሑፍ አይተ ብቻውን ሰንበት የሚል ከመጣ ግን፣ ይሄኛውን ፕሮፌሰር ጌታቸው ነው የሚናገሩት፣ ሰንበት የሚል ብቻውን ከመጣ በመካከለኛው ክፍለ ዘመን ሰባተኛውን ቀን ነው። Qualification ይጨምሩበታል። ግን የቀዳሚት ካሉ ግልጽ ለማድረግ ሰባተኛው ቀን ነው። ወይም የአይሁድ ካሉ ደሃሪትና ደግሞ የክርስቲያን ሲሉ ደግሞ ይሄኛውን ነው። እየቆየ ግን እንዳልከው እሱኛውን እኔም አይቻለሁ፣ ልብ ብያለሁ። የግዕዙ ግን እንደዛ ነው የሚናገረው። እስከ መካከለኛው early modern period ድረስ እንደዛ ነው የነበረው። ቢያንስ ይሄ 14፣ 16 እዛ አካባቢ ክፍለ ዘመን ድረስ። እንዲያው እንዴት እናድርግ የሚለውን እኔም ራሱ ማጥናት እፈልጋለሁ። ለምን በትግርኛ የመጀመሪያው ቀን ሰንበት የተባለበት ታሪክ እንዴት እንደሆነ እሱንም እና ይጠይቃል፣ ልፋት ግን ይጠይቃል በሱ ይመስለኛል። እና እንግዲህ ከቀኑ ስም ይሄንን historical እንትኑን ማየቱ ጥሩ ነው። የአርብንም በደንብ ለማስቀመጥ የሞከርን ለዛ ነው። ከሱ ይልቅ ግን ወደ መጽሐፍ ቅዱስ ሄደን መጽሐፍ ቅዱስ የሚያስተምረውን ትምህርት መናገሩ የበለጠ ይረዳቸው ይሆናል ብዬ አስባለሁ።
እሺ፣ ምናልባት ሀሳብ ነው የኔ ጥያቄ ብቻ ከሆነ አሁን እንትን የሚለው በኋላ መጨረሻ ላቅርብ። ሀሳብ ከተቻለ ላቅርብ። እየጠየቅኩ ነው።
ሀሳብም ከሆነ ግን በጣም አሳጥረን ለሁሉም እንዲዳረስ። እሺ።
አጭር። ጥሩ ነገር ተምረናል። ያው ከታሪካዊ አመጣጡም አንጻር ማወቁ ለእኛ በጣም ጠቃሚ ነው። እኔ ራሴ ብዙ ነገር አውቄያለሁ። እዚህ ሁላችን ብዙ ነገር ተምረናል ብለን እናምናለን። እዚህ ላይ አንድ አቀራረብን ብንጨምርበት የሚል ሀሳብ ስላለኝ ነው። ምክንያቱም ምስክርነት በምንወጣበት ጊዜ አንድ መጽሐፍ ቅዱሳችንን ይዘን ሊሆን ይችላል ከሰዎች ጋር የምንነጋገረው። እነዚህ ታሪካዊ ነገሮችን ሁሉ ለማስረዳት ብዙ የማይመቹ ነገሮች ሊኖሩ ይችላሉ። ያ ሰው ስለ ሰንበት ለማወቅ የበለጠ ሲፈልግ ከዛ ጋር አያይዘን እንጠቀምበታለን። ከዚህ በተጨማሪ ይሄ ትምህርት እንዳለ ሆኖ ለምስክርነትም እንዲረዳ proof text ብንጠቀም፣ አንድ መጽሐፍ ቅዱስ ክፍልን ከሌላው መጽሐፍ ቅዱስ ጋር፣ ቅድም ለምሳሌ የቆላስይስ ተነስቶ ነበረ። እንደ ምሳሌ እንውሰደው። አሁን እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። አሁን እነኚህ ታሪካዊ ነገሮች አጠናከሩልን እውቀታችንን። ነገር ግን ይሄ አንደኛ እዚህ ጋር የተጠቀሱት ሀሳቦች ጥላ ናቸው ይላል። ጥላ ማለት ኃጢአት ከመጣ በኋላ የመጡ ናቸው። ሰንበት ግን ያ ሰባተኛ ቀን ሰንበት ከኃጢአት ከመምጣቱ በፊት የነበረ ነው። እነኚህ ጥላ ናቸው፣ አካሉ ክርስቶስ ነው ተብሏል። ስለዚህ ሰባተኛው ቀን ሰንበት ጥላ ሊሆን አይችልም። የትኛው ሰንበት ነው? ስለዚህ አሁን proof text እነ ሚለርም ሲጠቀሙበት የነበረው፣ ሲያስተምሩበት የነበረው ከዚህ ምን እናደርጋለን? ዘሌዋውያን ላይ ሄደን እነዚህ ናቸው በዚህ ላይ የተጠቀሱት፣ በእነዚህ ማንም አይፈርድብንም። ምክንያቱም እነዚህ ሁሉ ሲያመላክቱ የነበሩት ክርስቶስን ነው፣ አካሉ ግን ክርስቶስ ነው። ስለዚህ እዚህ ጋር የተጠቀሰው ሰንበት ከኃጢአት በፊት የነበረ ሰንበት ነው በሚለው በዚህ መልክ በ proof text እንደዚህ አይነትም መንገድ በማስተማሩ ላይ ብንጠቀም ጥሩ ነው የሚለውን ሀሳብ ለመስጠት ነው።
እንደተባለው አንድ ጥናት ለምሳሌ ግራ ለህንዴ የምትል አንዲት በራሪ ጽሑፍ ነበረች። አሁንም ትኖራለች ይመስለኛል። ግራ ለህንዴ ጥያቄ ምልክት፣ ከዛ ለምን ስለ ሰንበት አንወያይም የምትላለች። አሁን እንደነዚህ አይነት ጥናቶች በዋናነት የዛሬ ሳምንትም ስንነጋገር እንደነበረው ዓላማው የበለጠ ወደ መጀመሪያ ላይም ዛሬም ተነጋግረናል። የበለጠ ለመረዳት ወደዛ ዘመን ተመልሰን ለኛም እንደው ለወንድሞቻችን ለእህቶቻችን ብቻ ሳይሆን ለራሳችን የሰንበት ትልቁ ትርጉም ምንድነው የሚለውን ነገር እንድናጠና ነው። የ proof text ጥቅምም አለው። በአንድ በኩል እንዲያው ጥቅሙን ብቻ ለምሳሌ ለማየት የሆነ ሀሳብ ያነሳል፣ ማስደገፊያ ጥቅስ፣ የሆነ ሀሳብ የማስደገፊያ ጥቅስ፣ እንደዛ ዝርዝር ነገር ያስቀምጣል። እሱ በተለይ አጭር ጊዜ ወይም ደግሞ እንደዚህ ለመነጋገር ብቻ ከሰዎች ጋር ለመነጋገር ያው ጥልቅ መጽሐፍ ቅዱሳዊ ጥናት ሳይሆን እንደዚህ overview ነገር ለማድረግ በጣም ጥሩ ነገር ነው። ያው ሀሳቡን ትክክል ነው ሀሳቡ። የዚህኛው ጥናት ዋና ዓላማው እንደዛ አይነት ለሌሎች ሰዎች ማስረዳት ከሆነ ምንጊዜም መንገዱ ያው እንደዛ አይነት ሊሆን ይችላል። የዚህኛው ጥናት ዋና ዓላማው መመለስና ሌሎች document ኦች፣ ሌሎች ሰነዶች ደግሞ ያላቸውን ምስክርነት መበርበር፣ ከነሱ ላይ የተጠናቀሩ አዳዲስ ነገሮች አውጥተን ደግሞ ማሳየት የሚል ነው። ግን እናመሰግናለን።
ወንድም ፋንታውን እግዚአብሔር ይባርክህ። እኔ በጣም ደስ ብሎኛል። እዚህ ቤተ ክርስቲያን 8ኛ ዓመቴን ይዣለሁ። አንድ ያልገባኝ ነገር፣ ምዕመናኑም ብዙም ያላስተዋለው ነገር፣ ኢሳይያስ 58 ላይ ፈቃድን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ አዎ ከሰንበት መልሻለሁ። ሰንበትንም ደስታ ብትለው፣ አዎ ደስታ ብየዋለሁ። እግዚአብሔር የቀደሰውን ክብር፣ አዎ ክብር ብየዋለሁ። የገዛ መንገድህን አዎ ትቻለሁ። ባጭሩ ለማድረግ ነው። ከንቱ ነገር ከመናገር ተከልክዬ አከብረዋለሁ። በዚያን ጊዜ በእግዚአብሔር ደስ ይላል፣ አዎ ደስ ብሎኛል። በምድር ከፍታዎች ላይ አወጣሃለሁ፣ የአባትህንም የያዕቆብን ርስት አበላሃለሁ የእግዚአብሔር አፍ ተናግረዋል ይላል። በምድር ከፍታዎች ላይ አወጣሃለሁ የሚለውን ሌላው መጽሐፍ ቅዱስ በምድር ከፍታዎች ላይ አስጋልብሃለሁ ይላል። እንግሊዘኛውም I will make you to ride upon the earth ነው የሚለው። ይሄንን የቅሬታዋ ቤተክርስቲያን አማኞች ይቀበሉታል ወይ? ምክንያቱም በምድር ከፍታ ላይ በኢኮኖሚ ቢሆን በፖለቲካም ቢሆን በስልጣንም ቢሆን በምድር ከፍታ ላይ የወጣ የትኛው የአድቬንቲስት አባል ነው? ምክንያቱም የእግዚአብሔር ቃል እየተናገረ አልተጠቀምንበትም ልል ፈልጌ ነው። ወይስ ከዚህ በላይ ያለውን ነገር ባለማድረጉ ምዕመናኑ ምድር ከፍታ ላይ ሊወጣ አልቻለም። የአባትንም የያዕቆብን ርስት ካለ በምድር ላይ እኮ ነው፣ ገና በሰማይ አላለም። በምድር ከፍታዎች ላይ አለመውጣት ማለት ምንድን ነው? በምድር ከፍታ ላይ መውጣት እኔ እንደማስበው በኢኮኖሚም በስልጣንም በሌላውም ከፍታ ላይ ያስቀምጠናል ማለት ነው። ግን አብዛኛውን የማየው ትምህርት የምጽአቱ ተጠባባቂ በቃ ምስኪንነትን የሚናገር ብዙ ተናጋሪ ይበዛብኛልና እኔ ግን እጠብቀዋለሁ። ምክንያቱም ይህን እጠብቀዋለሁ። ይህን እንዴት ታዩታላችሁ ነው? Thank you.
እንግዲህ እውነት ነው፣ እግዚአብሔር የበረከት ሰዎችንም ወዳሰበላቸው ከፍታ ሁሉ የሚያደርስ ነው። ይቺ ቤተ ክርስቲያን የራሷ የሆነ የተለየ self understanding አላት የሰባተኛ ቀን አድቬንቲስት ቤተ ክርስቲያን። እሱም በመጨረሻው በዘመን ፍጻሜ ያለሁ የዓለምን ሕዝብ ኢየሱስ ክርስቶስ በቅርብ ዳግም ይመለሳል እና ተዘጋጁ ብዬ ላለሁ የሚል ነው ዋና የቤተ ክርስቲያኒቱ mission። የሰው ልጅን ለታላቁ የኢየሱስ ክርስቶስ ዳግም ምጽአት ማዘጋጀት ማደም። ራዕየ ዮሐንስ ላይ እንግዲህ የሶስቱ መላእክት መልእክት የምንለው አለ። የፍርዱ ሰዓት ደርሷልና ንስሐ ግቡ ብሎ ማለት እንግዲህ የአንድ የዚህ የምጽአት በምጽአት ዋዜማ እንደሚኖር አንድ የክርስቲያን ቤተክርስቲያን ይሄ ነው ተልእኮዬ ብላ ታስባለች እና ወደዛ ማድረጉ እኔ ጥሩ ነው። እግዚአብሔር እንግዲህ የሰጠን ተልእኮ ነው። ከዛ ውጭ ግን ይሄኛው ትንቢት እኔ በግሌ ኤለን ዋይት ምን ትላለች? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ ሰዎች መጠቆም፣ ኢየሱስ ሰዎችን ወደ ኢየሱስ ከማመልከት የበለጠ ስራ በዓለም ውስጥ በዓለም ላይ የለም ትላለች። እነሆ የዓለም በግ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያው ብሎ ማመላከትና ያንን በግ ሰዎች አይተው ተከትለው ከዳኑ ያ ሰው ትልቅ ስራ ሰርቷል። እኔ ከዚህ በላይ ከፍታም አለ ብዬ አላስብም። ቤተ ክርስቲያኒቱም collectively እንደ ቤተ ክርስቲያን ትልቁ ጥሪዬ፣ ትልቁ ተልእኮዬ፣ የተነሳሁበት ነገር ብላ የምታምነው ወንጌልን ለዓለም ማዳረስ ነው። በዚህ ውስጥ ግን እግዚአብሔር ባሰማራን መንገድ በተለያየ መንገድ ልንናገር እንችላለን። እንደነ ዳንኤል በመንግስት ቢሮ ከሆነ እግዚአብሔር የሚያሰማራን ጥሪውን መቀበል፣ እግዚአብሔር ያንን ወንጌል እንድንሰብክ በተለያዩ ቦታዎች ላይ የትልልቅ ድርጅቶች CEO ሆነን እንድንሰራ ከሆነም መከተል። ትልቁ ነገር ስምሪቱን ማስተዋልና ለስምሪቱ ታማኝ መሆን ነው ብዬ የማስበው። ትልቁ picture፣ ትልቁ ምስል ግን የሚሆነው collectively እንደ ህዝብ፣ እንደ ቤተ ክርስቲያን ግን ዋናው ስራችን ኢየሱስ ክርስቶስ ሂዱ ወደ ዓለም ሁሉ ወንጌልን ለፍጥረት ስበኩ ያለውን ያንን mission መፈጸም ነው። ሌሎቹ ነገሮች መንገድ ናቸው። በምን መንገድ ብለን ስንል እግዚአብሔር በሚያሰማራን መንገድ ያሰማራናል። ለእሱ ታማኝ መሆን ይኖርብናል። የዛሬ ሳምንት የተጠየቀ ወንድማችን የጠየቀው አልተመለሰም ተብሎ ተነግሮኝ ነው፣ ተረስቶ ነው ማለት ነው። እንግዲህ ወንድማችን የጠየቀው ጥያቄ በጣም ቅንነት የሞላበትና ጥቂት ሰው ነው የልቡን የሚናገር። ወጣ ብዬ ሰርቻለሁ፣ በሰንበት ምሰራ ነበረ ሲጨንቀኝ እንደው ቤተ ክርስቲያን በሰንበት ለምንቸገር ሰዎች፣ መካኒክ ነኝ እኔ፣ እንደዚህ ላለን ሰዎች ስራ እንደው ታዘጋጅ ይሆናል ወይ ይህንን ፈተና የምናልፍበት ብዬም ሞክሬ ነበር፣ አልሆነም። ስሰራ ኖርኩ። አሁን ደግሞ በሰንበት ቀን እንዳልሰራ ሳልሰራ ስራዬን በአግባቡ የምሰራበት ወይም ያንን እድል አግኝቻለሁ እና እንዲያው ቀለል አድርገን ብንኖረው ሰንበትን ይሄን ያክል በጣም ባናጠብቀው ችግር አለ ወይ የሚል መሰለኝ ካልተሳሳትኩ። እንግዲህ የመጀመሪያውን እንግዲህ ቤተ ክርስቲያን ትልልቅ ተቋማት ሲኖራት ብዙ ሰዎችን ታቅፋለች በጉያዋ፣ ብዙ ሰራተኞችን። እድለኞች ናቸው። ያው እንደዚህ አይነት ትግል አይኖራቸውም በሌሎች መስሪያ ቤቶች ከሚሰሩ ስራዎች ከሚሰሩ ሰራተኞች በተሻለ።
ይህንን ነገር እንግዲህ የቤተ ክርስቲያን መሪዎች ይሰሙታል ብዬ አስባለሁ። ወደዛኛው ጥያቄ ግን ልሂድ። እግዚአብሔር ታማኝ ነው። እግዚአብሔር ለሁላችንም ይታመናል። መጽሐፍ ቅዱስ ታማኝነት ብዙ ነው ይላል። እግዚአብሔርን እንደማመን የሚያስቸግረን እንደው ችለን እግዚአብሔርን ካመንን ደግሞ እግዚአብሔርን እንደማመን የሚከፍለንና ካሰብነው በላይ ተድላን ይዞልን የሚመጣ ነገር የለም። እረፍትን ይዞልን የሚመጣ ነገር የለም። እግዚአብሔር እንዳለ እንደተናገረ እንቀበለው። እንዲህ አድርጉ ሲለን ማድረግ፣ እንዲህ ሁኑ ሲለን መሆን። በሰባተኛው ቀን እግዚአብሔር አርፎ በማረፉ ምክንያትም የቀደሰው የባረከው ቀን ነውና በሱ ቀን በእረፍት ውስጥ እንሁን፣ ነፍሳችን ትረፍ፣ አካላችን ይረፍ ብሎ ሲለን መስዋዕትነት ሊያስከፍል የሚችል ቢመስልም ያንን ማድረግ ግን ይኖርብናል። የብዙ ሰው ጥያቄ አሁን የብዙ ሰው ዝንባሌ በተለይ በእኛ ዘመን በሰንበት ቀን ሁሉን ነገር ያደርጋል፣ ግን ያው ስራ ብሎ define የሚያደርጋቸውን ነገሮች አያደርጋቸውም። አሁን ስራ ምንድን ነው በሚለው ዙሪያ ይነጋገሩ ነበር። በሰንበት ቀን መፈወስ ስራ ነው ብለው ያስቡ ነበር ፈሪሳውያን፣ chronic የሆነ ችግር ያለበትን ሰው። ኢየሱስ ግን እሱንም ቢሆን መፈወስ ስራ አይደለም ብሏል። ልክ እንደዚህ የየራሳችንን ትርጉም እንሰጥና ቀለል ብለን ለምን ዘና ብለን ለምን አናሳልፈውም እንላለን። ሆኖም መጽሐፍ ቅዱሳችን የሚለው ነፍሳችን ሁሉ ነገራችን በሰንበት ቀን ይረፍ፣ አካላችን ጭምር። በቃ በእረፍቱ ውስጥ ሆነን እናሳልፍ። በእረፍቱ ውስጥ ሆነን እናሳልፍ። ይህንን እንዳናርፍ ከሚያደርጉን ነገሮች መካከል የመጀመሪያው እለቱ ከሰንበት በፊት ያለው ቀን የሰንበት መዘጋጃ ቢሆንም እንኳን አንዘጋጅም። ድንገት ነው ጥልቅ የምንለው ሰንበት ውስጥ። ከዛ የተነሳ ብዙ የሚደረግ ጥቃቅን ነገር አለ። ሰውነታችንን አልታጠብንም፣ ጫማችንን አላስጠረግንም፣ አልተዘጋጀንም፣ ወይ መኪናችን ነዳጅ ወይ የሆነ ነገር፣ ሁሉም ነገር አልተደረገም። ሁሉም ነገር እንደዚህ ማለት ነው። ስለዚህ ወደ ሰንበት ስንገባ ከጫና ጋር ነው የምንገባው ብዙ ጊዜ። ይሄን ለማድረግ ባለፈው ስንነጋገር ነበር። በሙት ባህር አካባቢ የሚኖሩ የሙት ባህር ጥቅሎች እንግዲህ ከሁለተኛው የዓለም ጦርነት በኋላ ይዘውልን የመጡት ብዙ ግንዛቤ አለ። ሰንበት ከመግባቷ በፊት ይላሉ በሙት ባህር አካባቢ የሚኖሩ community፣ የቁምራን community ጥቂት ቀደም ብላ ሰንበት ትግባ ነው። ቤተ እስራኤሎች ትእዛዘ ሰንበት የሚላላቸው መጽሐፍ እና እሱ ላይ 9 ሰዓት ነው የሚገባ ሰንበት ይላሉ። ከዛ በኋላ ያለው በቃ የሰንበት አካል አድርገው ይወስዱታል። ኢየሱስ በነበረበት ዘመን ሮማውያን ኢየሩሳሌምን ይሁዳን በሚገዙበት ጊዜ አይሁድ ከአርብ ከቀኑ 9 ሰዓት በኋላ ፍርድ ቤት መጥተው ምስክርነት እንዲሰጡ አይገደዱም ነበር። ያኔ የሚዘጋጁበት ነው፣ የሚታጠቡበት፣ ልብሳቸውን የሚያጥቡበት፣ ወጣቸውን የሚሰሩበት፣ ለሰንበት የሚዘጋጁበት፣ ሁሉን ነገር የሚያደርጉበት ነው። በኢትዮጵያ ቤተክርስቲያንም 1 ሰዓት ቀድሞ ነው ሰንበት የሚገባው። ይሄ የሆነበት ምክንያት ሰውየውን ለማገዝ ለመርዳት እንደተዋከበ አእምሮ busy እንደሆነ በቃ እንደተዋከበ እንደተጣደፈ በቃ ምንም የረፍት ስሜት ሳይሰማው ሰንበትን እንዳይቀበል ነው። ይሄን በየግላችን ብንለማመድ አትራፊዎች እንሆናለን። በየግላችን አንድ ነገር ለማድረግ ስንል አንድ የሆነ ነገር ቤታችን ላይ ሊደረግ ሲል ሰው እንኳን ሊመጣ ነው ሲባል ቤታችን እንዘጋጀለም እንዴ? ብዙ ነገር እኮ ይዘጋጃል፣ ሰው ይዘጋጃል። በቃ ልክ ሰውየው ድንገት አይመጣበትም። ኢየሱስ እንደገና ሲመጣ ለብዙ ሰው ድንገት ነው ይላል መጽሐፍ ቅዱስ። ድንገት እንቅ ያቀን ኢየሱስ ሳይ ምንም ያቀን ከተፍ ይላል። ለብዙዎቻችን አርብ ማታ የጥድፊያ የወከባ ታክሲ ይዛል፣ በቃ ይሯሯጣል፣ የሆነ ነገር ያደርጋል፣ ይሯሯጣል፣ የሆነ bag ይዛል ሲል ሲያሳዝን ሰው ራሱ የሆነ ተዋክቦ በቃ ጭንቁ ምናምን እንደዛ ነው። የየራሳችንን ለምሳሌ ስለምንሳሳ ስስት ስላለብን ነው እንጂ እስኪ እንደው ከእግዚአብሔር ጋር ቀጠሮ አለ፣ በቃ ከእሱ ጋር ልገናኝ ነው ብለን ካለን ትንሽ ቀደም ብለን የተወሰነ እስኪ ጊዜ በቃ ተዘጋጅተን ሁሉን ነገር ጨርሰን ስራ ጨርሰህ ለምሳሌ አንዳንድ ቀን ቀድሞ ስራ አልቆብህ ስትደርስ ሰንበት ላይ እግርህን ሰቅለህ በቃ ደስ ብሎ የራሱ የሆነ ነገር አለው። እና ሰንበትን ቀለል አድርገን ስራ እየሰራን አይደለም የሚለው ለኔ ጉዳዩ ዋዜማው የመዘጋጃ ቀን ነው። ከዛ የተነሳ አርብ ማታ ካያችሁ ብዙ ሰው ቤተክርስቲያን አይመጣም። ለብዙ ሰው ሰንበት በጣም ቅዱስ የተባለችው ሰንበት ይሄ ቅዳሜ ከ5 ሰዓት ከ6 ሰዓት ይሄ ስብከት ያለችባት አካባቢ ነው። ከሰዓት እንደገና ይደበዝዝበታል። ደግሞ ከሰዓት ሌላ ስራ ለመስራት ደግሞ ይጀምራል። በቃ አለቀ። ሰዓቱን ያህል ሰዓቱን ያህል ይጨነቃል። እንደዚህ ይላል። እንደዚህ እያደረግን እግዚአብሔርንም ደስ ልናሰኘው አንችልም። እንደው እሱም እንዳለ ሆኖ ከእግዚአብሔር የምንቀበለውን ትልቁን በረከት አንቀበልም፣ ያንን ደስታ ያንን ተድላ። ስለዚህ ሙሉ ልባችንን ለእግዚአብሔር ሰጥተን ዕለቱን በተድላ በደስታ ከኢየሱስ ክርስቶስ ጋራ የምናሳልፈው ይሁን ነው ማለት የምፈልገው።
አሜን። እግዚአብሔር ባርክህ።
ፋንትሽ እንትን የቃላት ፍቺ ታደርግ ነበርና መጽሐፍ ቅዱስ ላይ እሁድ፣ ሰኞ፣ ማክሰኞ እያለ አይገልጽም። ግን ወደኛ ወደ ኢትዮጵያ ስትመጣ አርብ የሚለው በአማርኛ ብዙም እንትን አይልም። ቀደም አማን ሲናገር ነበር። አርብ አራርቦ አሪቡ አለቀ ማለት ነው። ስድስተኛው ቀን ሲያልቅ የስድስተኛው ቀን ማለቅ የሰባተኛው ቀን የጅማሬ ነው የሚሆን ያለውና ግልጽ ነው ይሄኛው። አንዳንድ ጊዜ አሳዩን ብለው ሰባተኛ ቀን እንደሆነ ቅዳሜ ንገሩን ብለው challenge የሚያደርጉ አሉ። ሌላው ደግሞ ሕጉን እንዳለ ሆኖ የሰንበት ኒኩለስ ነው ለፍጥረት ሊሰመርበት የሚገባ ነገር ማወቅ የሚገባን ነበር። ሰንበት እግዚአብሔር ፈጣሪነቱን አዳኝነቱን ነውና በማቴዎስ ላይ ይሄ ጥቅስ እኔ ሕጉን touch ሳይነካ ሕጉ አንድ ነገር አለ። ማቴዎስ 11:28 ላይ እናንተ ደካሞች ይላል፣ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እዚህ ጋር እግዚአብሔር ከኃጢአት ሁሉ ሊያሳርፈን ይፈልጋል። ወደ እሱ ስንመጣ፣ ወደ ፈጣሪያችን ስንመጣ እሱ ከኃጢአት ያሳርፈናል። እንደገና ደግሞ በረከት አለው። እዚህ ጋር ኤርሚያስ ሲተነትናቸው ነበር እና ከዚህ በላይ በረከት አለ ወይ? አንተ ወጣት ወይ ደግሞ ኃጢአትህ ተሰረየልህ ከማለት በላይ የሚያስደስት ነገር ምን አለ? እሱም ወደ ኢየሱስ ስንጠጋ ነው። እና በአዲስ ኪዳን ላይ ብዙ ሁላችን ሸክም አለን። የኢኮኖሚ ሸክም ብቻ ሳይሆን ትልቁ ሸክም የኃጢአት ሸክም ነው። የኃጢአት ሸክም ደግሞ ክርስቶስ ኢየሱስ ያሳርፈናል። እና ሰንበትን በዚህ አይነት ማየቱ በጣም ደስ ይለኛል።
እሺ፣ አመሰግናለሁ። ስለ ሰንበት መወያየትና መነጋገር በዚህ በመጨረሻ ዘመን እጅግ በጣም እጅግ በጣም important ነው። ምክንያቱም የ Great Controversy ማብቂያ እና የመጨረሻው controversy ሰንበት ላይ ነው የሚውለው እና ዓለምን ለሁለት የሚከፍል ነው እና ቀላል issue አይደለም። እና ወደፊትም ፓስተር እንዳሉት ቀን ጨምረን በዚህ ጉዳይ ላይ እጅግ መወያየት ይኖርብናል። አንድ ሀሳብ ለመጨመር የምፈልገው የሰንበት ቀን ቅዱስ ቀን ነው፣ holy day፣ እና አንድ ነገር የሚቀደሰው ደግሞ እግዚአብሔር ሲገኝ ነው። እና ሰንበት እግዚአብሔር ካልተገኘበት ወይም የእግዚአብሔር presence ከሌለ ቅዱስነቱን ያጣል። ስለዚህ አንድ ሰው ሰንበትን miss ማድረግ፣ በህይወቱ miss የሚያደርግ ከሆነ እግዚአብሔርን miss እያደረገ ነው የሚሄድ ማለት ነው። ስለዚህ ሰንበትን መተው ወይም እንደ አልባሌ ወይም እንደ ቀላል ነገር አይቶ ማለፍ፣ ሌሎች ሌሎች ነገር ሀሳብ የሚከፍሉት ነገር ውስጥ መግባት፣ ይሄ ሁሉ እግዚአብሔርን ከመገናኘት፣ እግዚአብሔር ልገናኝ ባለበት ቀን አለመገኘት እግዚአብሔርን miss እንደማድረግ ልንቆጥረው ያስፈልጋል እና holy day ነው። ያ ደግሞ የተቀደሰው እግዚአብሔር ስለሚገኝበት ነው። በጣም ከዚህም የበለጠ ጥልቅ ሚስጥር አለው። ይሄ መድረክ ስለተከፈተ በጣም ደስ ይለናል። እንቀጥልበት በዚሁ ለማለት ነው። አመሰግናለሁ።
በ2 ሳምንት እንግዲህ ስለ ሰንበት የተወሰነ ለማጥናት ሞክረናል። ግን አንድ ማስመር የምንፈልገው ነገር እንግዲህ ይሄኛው ሁላችንም የበለጠ እንድናጠና እንደ ቅምሻ ነው እንጂ በቃ አልቋል፣ ካሁን በኋላ ስለ ሰንበት የምንማረው ነገር የለም ሳይሆን፣ ግን ሁላችንም የበለጠ እንድናጠናው፣ የበለጠ እንድንቆፍር፣ የበለጠ እግዚአብሔር የሰጠንን ስጦታ ደግሞ በቃ እንድናጣጥመውና ከእግዚአብሔር ጋር የተለየ ግንኙነት እንድናረግበት ነው። ስለዚህ ሰንበት እግዚአብሔር ለሰው ልጆች የሰጠው ስጦታ ነው። ባለፈውም ሳምንት ስንጀምር ያነሳነው ማርቆስ ምዕራፍ 2 ላይ ያነበብነው ጥቅስ አለ። ሰንበት ስለ ሰው ተፈጠረ እንጂ ሰው ስለ ሰንበት አይደለም የሚለውንና እግዚአብሔር የሰጠንን ይሄንን ስጦታ የበለጠ እኛም እንረፍበት፣ ከእግዚአብሔር ጋር የተለየ ግንኙነት፣ ወዳጅነት የበለጠ የምናጣጥምበት፣ የምናርፍበት የበረከት ቀን እንዲሆንልን ሁላችንም በሳምንቱ ቀን እያሰብን እንቆይ እንጂ ቅድም ጥሩ አድርገህ አስቀምጠኸዋል። ድንገት አይድረስብን ማለት ቀኑ ድንገት ደርሶ አንዋከብ። ለሁላችንም የቤት ስራ ይመስለኛል እሱና ሁላችንም የበለጠ መጽሐፍ ቅዱሳችንን እንድናጠና እንደ ቅምሻ ነው እንጂ እንደው በቃ የሚል ሀሳብ አይደለም። የመጨረሻ ማጠቃለያ ሀሳብ ካለህ እድል ልስጥህና እንጨርስ።
ያው 2 ሰዓት ገደማ ማለት ነው እንግዲህ 2 ቀን ያጠና ነው። በጣም ትንሽ ነው። እንደተባለው ትኩረት እንዲያገኝ ነው ይሄ ነገር፣ የበለጠ እንድናጠና፣ በየግላችን እንድናጠና፣ እንዲያው በጣም ትኩረት ሰጥተን ከምንወያይባቸው እና ሁሌ ከምናወራባቸው ነገሮች መካከል እንዲሆን ነው እንጂ እንደተባለው የተነሱትን ጥያቄዎች እንመልስም ብንል ረጅም ጊዜ ይወስዳል። ረጅም ጥናት ይጠይቃል። ጥልቅ ጥናትም ይጠይቃል። ነገሩም ቀላል አይደለም። ስለዚህ እግዚአብሔር ቢረዳን ሌሎች ክፍሎችን ደግሞ እነዚህን ጥያቄዎች የምንዳስስበት፣ ለምሳሌ ያው ገድበነዋል። አሁን ትኩረት ያደረግንበትን historical የሆኑ እና ደግሞ መጽሐፍ ቅዱስ ላይ አንዳንድ ጉዳዮች ላይ ብቻ ነው ትኩረት ያደረግን። በተለይ በዚህ ዘመን ደግሞ በዋናነት እንዴት ነው የሰንበት ጉዳይ የሚለውን በሌሎች ክፍሎች ደግሞ እንነጋገር።
እግዚአብሔር አምላካችንን እግዚአብሔርን እጅግ አድርገን እናመሰግነዋለን ስላስተማረን። ስንጀምር እንደነገርናችሁ ይሄ ፕሮግራም የተዘጋጀው በፍኖተ ብራና አማካኝነት ነውና የዛሬውም ያለፈውም ሳምንት የነበረው ፕሮግራም በተለየ ሁኔታ ተቀርጾ ዩቲዩብ ላይ ማግኘት ትችላላችሁ፣ በሆፕ ቻናልም ማግኘት ትችላላችሁና ዩቲዩብ ላይ ጊዜው ቲዩብ የሚል ቻናል አለ። እሱ ላይ ይሄኛውን ያለፈውን ፕሮግራም እንዲሁም የተለያዩ ፕሮግራሞችን ማግኘት ትችላላችሁ። ጊዜው GIZIEW TUBE ጊዜው ቲዩብ ብላችሁ እዛ ላይ ማግኘት ትችላላችሁ። እንደዚሁም በ website ም livingparchment.org ብላችሁ እዛ ላይም የተለያየ ጽሁፎችን ማግኘት ትችላላችሁ። ስለዚህ አገልግሎት ስለ ፍኖተ ብራና ሁላችሁም እንድትጸልዩ አደራ እንላችኋለን። ወንድማችን ፋንታውን እግዚአብሔር አብዝቶ ይባርክህ ለማለት እንወዳለን። ስለነበረን ጊዜ እግዚአብሔር እናመሰግናለን። በቀረጻም ያገለገላችሁንን ሁሉ እግዚአብሔር አብዝቶ ይባርካችሁ። የመጨረሻውን ጸሎት ወንድማችን ፋንታውን አድርግልና እናጠቃልላለን።
ለጸሎት እንነሳ። እግዚአብሔር የዘላለም አምላክ እናመሰግንሃለን። በዚህ ቀንና ባለፈው ሳምንት የተለየ በረከት ስለሰጠህን ተመስገን። አቤቱ የዘላለም አምላክ ወደ እውነተኛው ረፍት እንድትመራን ነፍሳችን ስጋችን ተድላ ወደሚያገኝበት ወደ እውነተኛው እቅፍህ እንድታስጠጋን እንለምንሃለን። ይህ የተማማርነው ትምህርት ደግሞ በውስጣችን ላይ ፍሬ እንዲያፈራ አቤቱ የዘላለም አምላክ ወደ ቃልህ እንዲመራን በአንተ ላይ ያለንንም እምነት እንዲያጸናልን አንተ እርዳን። ከዚህ ወጥተን ስንለያይ ወደ የቤቶቻችን ስንሰማራ አንተ ከኛ ጋር አሁን። ከፊት ለፊት ያለውን ሳምንት ባርክልን። በየምንሄድበት መንገድ ሁሉ ከፊታችን ውጣ። በክርስቶስ ኢየሱስ ስም አሜን።